የዱባዮቹ ዱካም ሬስቶራንትና ዳንኪራ ባርና ግሪል እንኳን ለፋሲካ በዓል አደረሳችሁ ይላሉ። በዱካም ሬስቶራንት ሁሌም ፋሲካ ነው። ቁርጡ፣ ጥብሱ፣ ክትፎ፣ ድንቅ መስተንግዶ፣ የተንጣለለ ግቢውና የመኪና ማቆሚያው ከወዳጅ ዘመድ ጋር በምቾት እንዲመገቡና እንዲዝናኑ የሚያደርግ ልዩ ነው። ዱካም ሬስቶራንት። በዳንኪራ ባርና ግሪል ደግሞ ከልቦ ፈታ ዘና ይላሉ። በተዝናና መንፈስ ጎንጨት እያሉና በሙዚቃ እየተዝናኑ ልዩ ምሽት ያሳልፋሉ። ሰርክ ሮብ ሮብ ደግሞ ልዩ የሳልሳ ምሽት ነው። Wow፣ መቼ መሽቶልኝ ያሰኛል። በነገራችን ላይ በዳንኪራ ባርና ግሪል በቅርቡ ሙሉ የባንድ ባህላዊና ዘመናዊ የሙዚቃ ምሽት እንደሚጀመር እናበስራለን። መልካም በዓል ይሁንላችሁ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣልዎ። ሀብን ኮል የኢንተርኔት አገልግሎት ወደሌላቸው ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወዴትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application ወይም መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ማለት ነው ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው እላይ ያለው ሶስት መስመር ወይም ሜኒውን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች የፈለጉትን በመምረጥ ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቦ ቀንሰው በየትኛውም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል application የልብ የሚያደርስ አንጀት አርስ። ይህ አዋዜ ነው። የቻይናው ፕሬዚደንት ሺ ጂንፒንግ የአውሮፓ ጉብኝታቸውን ለመጀመር ፈረንሳይ ፓሪስ ገቡም። ከባለቤታቸው ጋር የተጓዙት ፕሬዚደንት ሺ ጂንፒንግ የአውሮፓ ጉብኝታቸው ከፈረንሳይ በተጨማሪ ሰርቢያና ሃንጋሪ ይወስዳቸዋል። የአውሮፓ ኅብረትና ቻይና የዩክሬን ጦርነትና የንግድ ግንኙነታቸውን በተመለከተ ውዝግብ አላቸው። ፕሬዚደንት ሺ ፓሪስ ሲገቡ ሀገራቸው ከፈረንሳይ ጋር ያሏት ግንኙነቶች ለዓለም አቀፉ ማኅበረሰብ ሞዴል ሆነው ማገልገል የሚችሉ ናቸው ብለዋል። ሺ ከፈረንሳይ አቻቸው ፕሬዚዳንት ኢማኑኤል ማክሮን ጋር ተገናኝተው ይነጋገራሉ። በዚህም ወቅት ፕሬዚደንት ማክሮን ቻይና ከአውሮፓ ጋር ያላትን የንግድ ግንኙነቶች መዛባት እንድትቀንስና የዩክሬን ጦርነት በተመለከተ ራሽያ ላይ ያላቸውን ተጽዕኖ እንዲጠቀሙ ይጠይቃሉ ተብሎ ይጠበቃል። ፕሬዚደንት ሺ ከፕሬዚደንት ማክሮን በተጨማሪ የአውሮፓ ኮሚሽን ኃላፊዋን ኡርሱላ ፎንዶር ሊየንን በዛሬው ዕለት ያነጋግራሉ። ፕሬዚደንቱ ፓሪስ ሲገቡ የተቀበሏቸው የአገሪቱ ጠቅላይ ሚኒስትር ጋብርኤል አታል ነበሩ። ሚስተር ሺ ፈረንሳይ ከመድረሳቸው ጋር አያይዘው ያወጡት የጽሑፍ መግለጫቸው የፓሪስና ቤጂንግ ግንኙነቶች በሁለት የተለያየ ማኅበራዊ ስርዓቶች ውስጥ የሚኖሩ ሀገራት እንዴት በሰላም የመኗኗርና የመጠቃቀም ትብብር ሊያደርጉ እንደሚችሉ ዓለም አቀፍ ሞዴል መሆን የሚችል ነው ሲሉ አድንቀዋል። በፈረንሳይ ዕለታዊ ጋዜጣ ለፊጋሮ ላይ በታተመ አስተያየታቸው ደግሞ ፕሬዚደንት ሺ ወደ ፓሪስ የመጡት ሦስት መልእክቶች ይዘው መሆኑን ገልጸዋል። እነሱም በጋራ ግንኙነታቸው አዲስ ምዕራፍ ለመክፈት፣ ከቀሪው ዓለም ጋር ያላቸውን ግንኙነቶች ይበልጥ ለማስፋትና የዓለም ሰላምና መረጋጋትን መጠበቅ ናቸው ብለዋል። ቻይና ራሷን ለውጭ ገበያዎች ይበልጥ ክፍት እንደምታደርግና የእሷም ኩባንያዎች ዓለም አቀፋዊ እንዲሆኑ ታበረታታለች ብለዋል። የዩክሬን ጦርነትን በተመለከተ ጋዜጣው ላይ ባሰፈሩት መልእክታቸው ደግሞ የዩክሬን ቀውስ በአውሮፓ ሕዝብ ላይ ያስከትለውን መዘዝ እገነዘባለሁ ብለዋል። ሀገራቸው የዚህ ቀውስ አካል ወይም ተሳታፊ አለመሆኗን ገልጸው ቻይና ችግሩ በሰላማዊ መንገድ እንዲፈታ ገንቢ ሚና እየተጫወተች መሆኑን ያስገነዝባሉ።
ፕሬዚደንት ኢማኑኤል ማክሮን ግንባር ቀደም መልእክታቸው ቻይና የራሽያን የዩክሬን ወረራን የመደገፏን አደገኛነት ማስጠንቀቅ መሆኑ ተዘግቧል። ራሽያ የጦር መሳሪያዎቿን ለማምረት የሚያስፈልጓትን መገልገያዎች ከቻይና እያገኘች መሆኗን በመጥቀስ ምዕራባውያን ባለሥልጣኖች ክፉኛ ይብከነከናሉ። ምዕራቦች ቻይና ለራሽያ የጦር መሳሪያ እንዳትሰጥና በሞስኮና በኪየቭ መካከል ያለውን የኃይል ሚዛን እንዳታጋድለው ይፈልጋሉ። ፕሬዚደንቱ በቅርቡ ለዘ ኢኮኖሚስት በሰጡት ቃለ ምልልስ፣ ማክሮን ማለቴ ነው፣ ቻይና ለዓለም አቀፉ ስርዓት መረጋጋት የራሷን ተጽዕኖ ብታሳርፍ ሁላችንም እንጠቀማለን ብለዋል። ስለዚህም አሉ ማክሮን በ interview፣ ሰላም ለመገንባት ከቻይና ጋር መስራት አለብን። የአውሮፓ ሕብረት የቻይናን የኤሌክትሪክ መኪናዎች የአውሮፓ ሽያጭ ላይ ምርመራ መክፈቱን ፈረንሳይ ትደግፋለች። ቻይናም ብድር በምድር የሆነ ነው ተብሎ በታመነ ምላሿም በፈረንሳይ ሰራሽ የብራንዲ የቻይና ሽያጮች ላይ ምርመራ ወይም ማጣራት ጀምራለች። እስራኤል ከሐማስ የሮኬት ተኩስ በኋላ በግዛቷ በኩል ወደ ጋዛ የሚያስገባውን ካሪም ሻሎም የተሰኘውን የድንበር መተላለፊያ መዝጋቷን አስታወቀች። የሐማስ የትናንቱ የሮኬት ሩምታ ሦስት ወታደሮቿን የገደለባትና ሌሎች አያሌዎችን ያቆሰለባት መሆኑን ገልጻለች። ካሪም ሻሎም ማቋረጫ ምግብና መድኃኒትን ጨምሮ ሰብአዊ እርዳታዎች ወደ ጋዛ ከሚገቡባቸው ጥቂት በሮች አንዱ ነበረ። በእስራኤልና ሐማስ መካከል የ40 ቀናት ተኩስ አቁም በማድረግ ታጋቾችና እስረኞችን ለመለዋወጥ ሲካሄድ የቆየው የካይሮ ድርድር ገና ለስምምነት አልበቃም። በካይሮ ሲደራደር የቆየው የሐማስ ልዑካን ቡድን ከቡድኑ ከፍተኛ አመራር ጋር ምክክር ለማድረግ ወደ ኳታር ተመልሶ እንደሚሄድ ተገልጿል። በአደራዳሪነቱ ጥረት ውስጥ ሲሳተፉ የቆዩት የአሜሪካ ማዕከላዊ የስለላ ድርጅት ኃላፊ ዊልያም በርንስም ለተጨማሪ ውይይት ከካይሮ ወደ ኳታር ርዕሰ ከተማ ዶሃ መብረራቸው ተዘግበዋል። ሐማስ የአሁኑን የተኩስ አቁም ሐሳብ በበጎ እንደሚመለከተው ገልጾም ዋናው አከራካሪ ነጥብ የተኩስ አቁም ስምምነቱ ቋሚ ይሁን ወይስ ጊዜያዊ የሚለው ላይ ነው ብሏል። እንደ ሐማስ አቋም ማንኛውም ስምምነት ለጦርነቱ ዘላቂ መቋጨት አቋም መውሰድ አለበት። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ አይስማሙም። የሐማስ ብርጌዶች ከምሽጎቻቸው እየወጡ ጋዛን የሚቆጣጠሩበት፣ ወታደራዊ መሠረተ ልማታቸውን እንደገና የሚገነቡበትና በመላው እስራኤል በዜጎች ላይ ስጋት መፍጠር የሚችሉበትን ሁኔታ አንቀበልም ብለዋል። ይህ እንዲሆን መፍቀድ ለእስራኤል አስከፊ ሽንፈት ይሆናል ብለዋል። የሐማስ ወታደራዊ ክንፍ አልቋስም ብርጌድ በካሬም ሻሎም ማቋረጫ ላይ የአጭር ርቀት መቺ ሮኬቶች መተኮሱን አስታውቋል። የተኩሱ ዓላማዎችም የእስራኤል ወታደሮች እንደነበሩና በጥቃቱም ወታደሮችን ሙትና ቁስለኛ ማድረጉን ገልጿል። የእስራኤል መከላከያ ኃይሎች በበኩሉ ሐማስ 10 ሮኬቶች መተኮሱንና ተኩሱን የሚያደረገው ከማቋረጫ ኬላ 350 ርቀት ከሚገኝ የሰላማዊ ሰዎች መጠለያ ውስጥ መሆኑን ገልጿል። በአጸፌታ በወሰደው እርምጃም ሮኬቶችን የተኮሰውን መተኮሻና የአቅራቢያ የሐማስ ወታደራዊ ስፍራን ማውደሙን ገልጿል። ጥቃቱ ሐማስ ሰላማዊ ዜጎችን እንደ ጋሻ መጠቀሙን የቀጠለበት መሆኑን ያሳያል ብሏል። በነገራችን ላይ አድማጮች፣ የሐማስ ሮኬት ከመተኮሱ በፊት በአካባቢው የአደጋ መጣ ወይም የተኩስ መጣ የማስጠንቀቂያ ድምፅ የተስተጋባ ቢሆንም የእስራኤል አየርን ዶም ምንም አይነት ምላሽ አለመስጠቱ እየተመረመረ ነው። የጋዛ ጤና ሚኒስቴር እንደሚገልጸው እስካሁን ከ October 7 ጥቃት ማግስት ጀምሮ በጋዛ ውስጥ ከ34,600 በላይ ነዋሪዎች ተገድለዋል። ይህ በእንዲህ እንዳለ የእስራኤል መንግሥት አልጀዚራ ኔትወርክን መዝጋቱ ታውቋል። የሐማስ አፈ ቀላጤ ነው፣ ስለዚህም ብሔራዊ ደህንነት ስጋት ነው ብሏል። የእስራኤል ካቢኔ የወሰደውን የእገዳ ውሳኔ ተከትሎም የእስራኤል ፖሊስ ኢየሩሳሌም አምባሳደር ሆቴል ውስጥ የሚገኘውን የአልጀዚራ ቢሮን ትናንት ፈትሿል። አልጀዚራ የተወሰደበትን ከአየር የማውረድ እርምጃ ምክንያት አደገኛና አስቂኝ ውሸት ብሎታል።
ጉዳዩን በሁሉም ሕጋዊ መንገድ እንደሚከራከር አስታውቋል። በፖሊስ ፍተሻ ወቅት የተገኙ የኮሚኒኬሽን መሳሪያዎቹ ተወስደዋል። የስ ተብሎ የሚታወቀው የእስራኤል የሳተላይት ቴሌቪዥን አቅራቢ የቴሌቪዥኖቹ ቻነል ዝርዝሮች ላይ የነበረውን አልጀዚራን ቻነልን ሲከፍቱም በመንግሥት ውሳኔ መሠረት የአልጀዚራ ጣቢያ በእስራኤል የነበረው ስርጭት ቆመዋል የሚል መልእክት ያስነብባል። ይህ አዋዜ ነው። ይህ አዋዜ ነው። አሚባራ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ ነፋሻማ ንጹሕ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖሩበት፣ የሚያጣጥሙበት፣ ለመኖሪያ ምቹ፣ ለኢንቨስትመንት ተመራጭ፣ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። Compound ኡ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ ice skating አለው። በተጨማሪም ሁለት የመዋኛ ገንዳ፣ የባስኬት፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ የንግድ ማዕከል፣ franchise የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10% ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15% ድረስም ለተወሰነ ጊዜ discount አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ በልዩነት የተገነባ። አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidቤቶችባንክ.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።